የወልዲያ ዩኒቨርሲቲ በትላንትናው ማለትም ግንቦት 4 ቀን ውሎው መጠነኛ አለመረጋጋት ገጥሞት እንደነበር ከስፍራው የደረሰ መረጃ አመላከተ። በግቢው ውስጥ የንጹህ መጠጥ ውሃ ችግር ተከስቶ ሳምንቱን ሙሉ ውሃ አለመኖሩ ለግጭቱ ምክንያት ሳይሆን እንዳልቀረ ምንጫችን ገልጿል። የአማራ ሚዲያ ማዕከል ለዩኒቨርሲቲው የሕዝብ ግንኙነት ኃላፊ አቶ ተፈራ ደውለን ችግሩ ይሄው ስለመሆኑም ነግሮናል። የዩኒቨርሲቲው የውሃ አቅርቦት ከከተማው ሕዝብ በተለየ መንገድ ለብቻው ቢሆንም በተደጋጋሚ ብልሽት እየገጠመው መቸገራቸውን ገልጸው ተማሪዎቹም እንዳይቸገሩ በቦቴ እየተመላለሰ የነበረ ቢሆንም ይህ በቂ ባለመሆኑ ላለመረጋጋቱ ምክንያት ሆኗል ብለዋል።
ያው እዛ ላይ እንደገለጽነው እንደውም ከከተማው ውጭ የሆነ የራሱ ነው ውሃ ያለው ዩኒቨርሲቲው። አሁን በዋናነት እንደዚህ አይነት ችግሮች እየተፈጠሩ ያሉት የፓምፕ መበላሸት ይገጥማል በተደጋጋሚ። ፓምፑ የትኛውም መጭና ላኪ ወይም የትኛውም ንግድ ላይ የትኛውም ሱቅ ቦታ ላይ ሄደህ የምትገዛው አይደለም። በአብዛኛው እነዚህ የሚገኙት ከሜቴክ ይገኝ ነበር፣ ከአማራ ውሃ ስራዎች ድርጅት ይገኝ ነበረ። እንዲህ አይነት ችግር ሲገጥመን በቀጥታ ይህንን ግዥ ለመፈጸም የሚወስደው ጊዜ አለ እና ከዛ በወጣ መንገድ ነው እንደውም ጥረት እየተደረገ የፌዴራል ገንዘብና ሚኒስትርም ትምህርት ሚኒስትርም በጋራ በመተባበር ለጉዳዩ ትኩረት ሰጥተው ግዢው እንዲፈጸም እነሱ ለራሳቸው ካቀረቡት ቁሳቁስ እኛ በቀጥታ እየወሰድን የተጠቀምን ክፍያው የተፈጸመ ችግሩን ለማቃለል ጥረት የሚደረገው። ትንሽ ስሜታዊነት ይታይባቸው ነበረ። በተቻለ መጠን ግማሹ ጋር ለውይይት ነገሮችን ለማመቻቸት ለውይይት ጥረት እያደረግን ባለበት ሰዓት የተወሰኑ የዛው ሰዓት የተወሰኑ ተማሪዎች ድንጋይ ወደ ጸጥታው አካላት መወርወር ጀመሩ። የጸጥታ አካሉ ያንን ሰላሙን ለማስፈን የመበተን ስራ ተሰርቷል። ወደ ግቢው ውስጥ ሄዱ። ከዛ በኋላ ተማሪዎች የተወሰኑ ወደ ግቢው ከግቢው የወጡበት ሁኔታ ነበር። አሁንም ተመልሰዋል። አሁንም እየተመለሱ ነው። ምሳም ያው እዛ ያለው ግቢ ያለው ተማሪ እየተመገበ ነው ያለው።
ያው ምክንያታቸው አሁን የንጹህ መጠጥ ውሃ አቅርቦትና ያው አልፎ አልፎም የመብራት ነው እንጂ ሌላ አይነት መልክ አልነበረውም።
መብራትም አይደለም። መብራት እንደውም የከተማ አስተዳደሩ ለዩኒቨርሲቲው ከተማ ውስጥ የመብራት መቆራረጡ አለ። ግን ለዩኒቨርሲቲው በተለየ ሁኔታ shift ውስጥም አይገባም። ቀድሞውንም ሲደረግ የነበረ ነው። አሁን ባለው ሁኔታ የመብራት ችግር አይደለም። ከተማው ላይ ግን መብራት ሲጠፋ ውሃ የለም። ውሃ ከሌለ ደግሞ እንደፈለከው ከዚህ የኛ የመስመሩ ውስጥ በተበላሸ ቁጥር ጊዜ ከዚህ ከከተማው ውሃ ይዘህ እንደ ልብ ፈጥነህ ለመድረስ ያዳግትሃል። ምክንያቱም ከተማውም ውሃ በ shift እየተጠቀመ ያለበት ጊዜ ስለነበር ማለት ነው።
የተፈጠረውን አለመረጋጋት ከዞንና የወረዳ አመራሮች ለማወያየት ቢመጡም በተማሪዎች ስሜታዊነት ማወያየት ሳይችሉ ስለመመለሳቸውና ለነገ ግንቦት 6 ቀን ዕለተ ማክሰኞ ቀጠሮ ተይዞ ቅድመ ዝግጅት እየተደረገ መሆኑን አቶ ተፈራ ለአማራ ሚዲያ ማዕከል ገልጸዋል።
ከሰዓት በኋላ በዞን አስተዳዳሪን ጨምሮ የጸጥታ አካላት እንዲሁም ከወልዲያ ከተማ ከንቲባ ጋር ከተማሪ አደረጃጀቶች ጋር ነገ ሰፋ ያለ ውይይት ለማካሄድ ቅድመ ዝግጅቶች እየተካሄዱ ነው የሚገኙት። እንግዲህ ሌላ ጥያቄም ካላቸው ምንም ካለ ነገ በውይይቱ የሚያነሱ ነገር ካለ የምናይበት ሁኔታ ነው የሚኖረው።
በነገው ውይይት የተደረሰበትን የመፍትሄ ሀሳብ አካተን ወደ እናንተ የምናደርስ ይሆናል።